ስፖንሰራችንን ህብረት ባንክን እናመሰግናለን። የሴካፋ ዋንጫን ለማሸነፍ መዘጋጀታቸውን የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን ተጫዋቾች ተናገሩ። ኢትዮጵያ የውድድሩን የመጀመሪያ ጨዋታዋን ነገ ከኤርትራ ጋር ታደርጋለች። ዮሴፍ ሹምዬ ከባህር ዳር ተጨማሪ ዘገባ አለው።
የኢትዮጵያ ከ23 ዓመት በታች ብሔራዊ ቡድን 9 የቀጠናው ሀገራት ለሚሳተፉበት የ41ኛው የምስራቅና መካከለኛው አፍሪካ ዋንጫ ከወርሃ ሰኔ መባቻ ጀምሮ በአዲስ አበባና ባህር ዳር ሲዘጋጅ ቆይቷል። ከመደበኛ ልምምዶቹ በተጨማሪም ከሀገር ውስጥ ክለቦች ጋር የአቋም መለኪያ ጨዋታዎችንም አድርጓል። የዝግጅታቸው የመጨረሻ ምዕራፍ ላይ የሚገኙት ዋሊያዎቹም የተሳካ የዝግጅት ጊዜ ስለማሳለፋቸው ይናገራሉ።
አዲስ አበባም እዚህም ስናደርግ ነበር። የወዳጅነት ጨዋታዎችም እያደረግን ነበር። በቶሎ ነው የተዋወድን እና እስካሁን ያለው ነገር በ training ም ጨዋታ ላይም ባለው ነገሮች በጣም ከማለት ከእለት እለት እየተሻሻልን ያመጣል እና ውለታችን ደስ ይላል በጣም።
ለሀገሬ ጠቃሚ ነገር ነው ብለን ስላሰብን ሁሉም ተጫዋቾች ከሌላ team እንደመጣ ነው፣ ከቡና ከጊዮርጊስ ምናምን ሁሉም ከባህር ዳር ምናምን ሳይሆን በቃ ሁሉም እንደ ሀገር ስለሆነ አንድ ሆኖ ነው እየሰራ ያለው።
አየሩንም ለምደነዋል። Training ም እየሰራንበት ነው ሜዳው ላይ እና ጥሩ ነገር እንሰራለን ከጓደኞቼ ጋር።
በምድብ ሁለት ከብሩንዲና ኤርትራ ጋር የተደለደለችው ኢትዮጵያ የመጀመሪያ ጨዋታዋን ነገ ከኤርትራ ብሔራዊ ቡድን ጋር ታደርጋለች። የውድድሩ አዘጋጅ እንደመሆኗም ዋንጫውን እዚሁ ማስቀረት ዋነኛ ግባቸው መሆኑን የቡድን አባላቱ ይናገራሉ።
ዋነኛ እቅዳችን ሻምፒዮን መሆን ነው። ሀገራችን ላይ የተዘጋጀ ነው። በቃ ትልቅ ለእኔ ብቻ አይደለም ለሁሉም ተጫዋቾች ትልቅ እንትን ነው ይኖራል ብዬ የማስበው።
እናሸንፋለን። ከጓደኞቼ ጋር ጥሩ ነገር እንሰራለን። ከኛ ጥሩ ነገር ጠብቁ።
ውድድሩም ከኛ የኢትዮጵያ መዘጋጀቱ አንጻር ለእኛ የጨዋታ ስለሚያስፈልገን ለዋንጫ ብቻ ነው የተዘጋጀን ያለን። እኛም ራሳችን ተደስተን ሀገራችንን አንድ ማድረግና ማስደሰት ነው የምንፈልግ።
ከኮሮና ቫይረስ በሀገራችን መከሰት በኋላ ለመጀመሪያ ጊዜ ቁጥሩ ከፍ ያለ ተመልካች ውድድሩን እንደሚመለከትም ሲታወቅ፣ በባህር ዳር ስታዲየም የሚታደምም ይሁን በየቤታቸው ውድድሩን የሚከታተሉ የስፖርት ቤተሰቦች ድጋፋቸው ከቡድኑ እንዳይለይ ዋሊያዎቹ ጠይቀዋል።
ከፕሪሚየር ሊግ ጀምሮ ይሄን አመት እና ከአምና አካባቢ በኮቪድ ምክንያት ደጋፊም እስካሁን አልተመለከትንም እና በ national team ደረጃም እንደዛው ነውና አሁን ላይ ደግሞ 25 ሺህ ሰው ይገባል እየተባለ የሰማና ይሄን ነገር በፕሪሚየር ሊግ ላይ ያሳየነውን ልጆች በህዝብ ፊት ደግሞ ማሳየታችን ይጠቅመናል። ህዝብ ነው በዲኤስቲቪ ሲያይ እና በአካል ሲያይ አንድ አይደለም እና ያን ነገር ደግሞ ሁላችንም ተጫዋቾች በቁርጠኝነት ሜዳችን ላይ ያለውን ነገር በሞራል ተጫውተን የተሻለ ውጤት ይዘን እንወጣለን።
እዚህም ያሉትም በቤታቸውም ሆነው የሚያዩትም እንዲደግፉ ነው፣ ከጎናችን ሆነው እንደ 12ኛ ሆነው እንዲደግፉ ነው የምንፈልግ እና ያው እኛም ከእግዚአብሔር ጋር ጥሩ ነገር አሳይተን እነሱ ማስደሰት ነው የምንፈልግ።
41ኛው የምስራቅና መካከለኛው አፍሪካ ዋንጫ ነገ ከ8 ሰዓት ጀምሮ በደማቅ ስነ ስርዓቶች የሚከፈትም ይሆናል። ለኢቲቪ ዮሴፍ ሹምዬ፣ ባህር ዳር።
የሴካፋ ከ23 ዓመት በታች ውድድር በባህር ዳር ዓለም አቀፍ ስቴዲየም ነገ ይጀመራል። ውድድሩን በተሳካ ሁኔታ ለማስተናገድ የባህር ዳር ዓለም አቀፍ ስቴዲየምን ጨምሮ ሌሎች የልምምድ ቦታዎች በበቂ ሁኔታ ዝግጁ መሆናቸውም ተነግሯል። ስመኘው ይርዳው ዝርዝር አለው።
በኢትዮጵያ አስተናጋጅነት ለሚካሄደው የሴካፋ ውድድር ተሳታፊ ሀገራት ወደ ባህር ዳር በመግባት ላይ ናቸው። የኢትዮጵያ ብሔራዊ ቡድንን ጨምሮ የኬንያና የኤርትራ ብሔራዊ ቡድኖች ልምምዳቸውን የጀመሩ ሲሆን በመስተንግዶ በኩልም ያለው ዝግጅት መጠናቀቁ ተገልጿል።
ለሴካፋ አመራሮች የሚያስፈልጉ office ኦች በአጠቃላይ ሁሉም ተዘጋጅተው ተጠናቀዋል። ከዛ በተረፈ እንግዲህ ወደ ውጭ ስንወጣ አጠቃላይ ለውድድሩ የሚያስፈልገው የውድድር ሜዳ እንዲሁም የመለማመጃ ሜዳዎች በበቂ በሚባል ደረጃ ሙሉ በሙሉ ተዘጋጅተዋል።
የአማራ ክልል ስፖርት ኮሚሽን ለ2 ወራት ሲያደርግ በነበረው ዝግጅት የልምምድና የውድድር ሜዳዎችን በበቂ ሁኔታ ዝግጁ ከማድረግ ባሻገር ለስፖርት ቱሪዝም ስራዎች ትኩረት ተሰጥቷልም ብሏል።
ውድድሩን ብቻ ሳይሆን ሀገሩንም ጎብኝተው ኢትዮጵያ ምን ትመስላለች፣ ከዛም አልፎ አማራ ክልል ምን ይመስላል የሚለውን አጠቃላይ ሁሉንም ገጽታ ባካተተ መልኩ ስራዎችን ለመስራት በደንብ በስፋት እየተሰራ ነው ያለው። አንዳንድ አካላት ባህር ዳር ወይም አማራ ክልል ሰላም እንዳልሆነ አድርገው በብዛት ሚዲያዎች የሚዘግቡት እሱን disprove የሚያደርግ ነው። ምንም አይነት ችግር የለም። እንግዶቻችን በሰላም እየገቡ ነው። ከዚሁም ጋር ተያይዞ አሁን ባለው ሁኔታ ባህር ዳር አይደለም ይህን ሌላም ውድድር በቀጣይ ባህር ዳር ዓለም አቀፍ ስቴዲየም ማስተናገድ እንደሚችል የሚያሳይ ነው። ይሄ ውድድር ደግሞ በጣም ለየት የሚያደርገው የኢትዮጵያ ሕዝብ እዚህ ስቴዲየም ላይ መጥቶ ኢትዮጵያና ኤርትራ የመጀመሪያውን ጨዋታ ያደርጋሉና በዛም ላይ ተገኝቶ ለሁለቱም ቡድኖች እንዲሁም ደግሞ የህዝብ ለህዝብ ትስስሩንም more የሚያጠናክርም ስለሆነ በዚህ ሰዓት መካሄዱ በጣም በርካታ የሆነ ፋይዳ ስላለው የስፖርት ቤተሰቡ ይህን መልካም አጋጣሚ ተጠቅሞ ይህን ውድድር እንዲከታተል ነው እኛ የምናሳስበው።
የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ ውድድሩን ለማስተናገድ ስጋቶች የነበሩ ቢሆንም በተጨባጭ ያጋጠመ ችግር ግን የለም ነው ያሉት።
ከከተማው ጸጥታ ጋር፣ ከክልሉ መንግስት ጋር በደንብ ተነጋግረናል። ከዚህ ከአንድ ሳምንት በፊትም እዚህ ነው የነበርነው። ምንም ስጋት እንደሌለና ከፍተኛ የሆነ ጥንቃቄ እንደሚደረግ ነው። Any እንትን ለውጥ የሚመጣ ከሆነ ከመንግስት አካል ጋር በቅርበት እየሰራን ነው ያለ ነው። ስለዚህ የሚመጡትም ሀገራት ይሄንን ግምት ውስጥ አስገብቶ ስጋት ነው የነበራቸው እና ቅርብ አይደለም ወይ፣ ለዛ region ቅርብ ነው ባህር ዳር እና ስንት ኪሎ ሜትር ነው የሚርቀው ሁሉ ብሎ የሚጠይቁ አሉ። እውነት ነው፣ እየተነሳ ካለው ነገር ጋር በተጨባጭም ደግሞ እየተደረገ ካለው ነገር ጋር መስጋታቸው አግባብ ነው። ነገር ግን ይህን ውድድር ለማስኬድ አስተማማኝ የሆነ የጸጥታ ሁኔታ ነው ያለው እዚህ።
በውድድሩ ከሚሳተፉ ዘጠኝ ሀገራት ውስጥ ስምንቱ ባህር ዳር መግባታቸውንና የታንዛኒያ ብሔራዊ ቡድን እሁድ ባህር ዳር ይደርሳል ተብሏል። ለልዑካኑም ተገቢው አቀባበል እየተደረገላቸው መሆኑን የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ አስረድተዋል።
በእንደዚህ ሁኔታ አልጠበቁም። ኬንያ፣ ኡጋንዳ፣ ኤርትሪያ፣ ቡሩንዲ ዛሬ ጠዋት ገብታለች። እንደዚህ አልጠበቁም። በዚህ ደረጃ የእኛ team እኮ ሲሄድ የሴካፋን ውድድር በየ corner ኡ ነበረ። ሆቴሉ እንኳ ደረጃውን የጠበቀ፣ እዚህ በጣም በጥንቃቄ ተይዞ ነው እያረፉ ያሉት።
የኮቪድ ፕሮቶኮልን በጠበቀ መልኩ 25,000 ተመልካቾች ስቴዲየም ገብተው ጨዋታዎቹን መከታተል እንደሚችሉም ተገልጿል። ለኢቲቪ ስፖርት ስመኘው ይርዳው፣ ባህር ዳር።
በዚሁ ወደ ውጭ።